ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ። ይሄ ቤተክርስቲያን ማን ነው የሚባለው?
ቅዱስ ጊዮርጊስ።
ደብረ ፀሐይ ቅዱስ ጊዮርጊስ።
ኩልባይኔ፣ የዶሮ ኩልባይኔ።
የዶሮ እግር ኩልባይኔ።
ደብረ ፀሐይ።
ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን።
በመቼ ዓመተ ምህረት እንግዲህ እንዴት ተቆርጦ?
አዎ፣ በመቼ ዓመተ ምህረት ነው ወደዚህ የወረደው? እንግዲህ ከላይ ከተራራው እንደነበር ሰምተናል። እስኪ ና። ይቺ እንግዲህ አውደ ምሕረቷ ናት። ከዚች ወዲህ ጫማ አውልቆ ነው የሚገባው። እሺ፣ አሁን እንግዲህ እኛ እድሉ የገጠመን ለዚህ ያበቃን ቢያንስ በቪዲዮ እንኳን እናደርሳቸው እንጂ ጓደኞቻችን።
ይሄ የቅዱስ ጊዮርጊስ ቤተክርስቲያን ያው በአፈ ታሪክ ነው። ለአራተኛ ጊዜ እንደተሰራ ይነግሩናል።
ለአራተኛ ጊዜ ነው የተሰራው?
አዎ።
Okay፣ እሺ።
ለአራተኛ ጊዜ ነው። አንደኛው ከላይ ከተራራው ኩልባይኔ እንደተሰራ ነው አባቶች የሚነግሩን። ከዛ በተጨማሪ እዚህ መጥቶ ከታች ከተነሳንበት ከታች
ከታች ከተነሳ መነሻ መግቢያው ላይ ሜዳው ላይ ወይት እዛ አካባቢ እታች ሜዳው ላይ ማለት ነው።
ከተስተካከለው መሬት አካባቢ እዛ አካባቢ ነበር የታነጸው። አካባቢ።
Okay፣ አሁን ከፍ ብሎ ነው እዚህ የመጣው።
ከዛም በደርግ አካባቢ ይመስለናል ብዙ የተጻፈና እርግጠኛ የሆነ መረጃ አፈ ታሪክ ነው።
የአፈ ታሪክ ነው ያኔ። እሺ።
ከዛም እዚህ ካለበት ላይ አሁን ቤተክርስቲያኑ ታነጸ።
አሁን ካለበት የታነጸው በደርግ ነው ማለት ነው።
አዎ።
ከደርግ በፊት ከታች ነበረ።
ከዛ ከታች ነበረ። ከዛም በኋላ አሁን ይሄ ደግሞ ለአራተኛ ጊዜ ህንጻ ቤተክርስቲያኑ እንደ አዲስ
ለአራተኛ ጊዜ ህንጻ ቤተክርስቲያኑ
በ2000
3 መሰረት ድንጋይ የተጣለው እዛ ታች ያየሁት እንደዛ ነው።
ከዛ በ2010።
ይሄ እንግዲህ የወንዶች መግቢያ በስተሰሜን ያለው ነው። በቀኝ ስንሄድ
2010 ላይ ለምርቃት በቅቷል።
2010 ነው የተመረቀው።
አዎ።
Okay። አዎ፣ እንግዲህ ያው በውጭ ሀገር ያሉትም እጃቸው አሻራ እንዳለበት የሚታመን ነገር ነው። በጣም ግሩም ሆኖ ተሰርቶላቸዋል። ያው ደስ ይበላችሁ። እነሆ 4 ዓመት ሆኖት አገልግሎት። ይሄ የሴቶች በር ነው። አሁንም ስናልፍ
ይሄ ወደ ላይ ደግሞ የቤተክርስቲያኑ ብዛት።
ይሄ ቤተክርስቲያኑ እስኪ እናየዋለን አጸዱን ምን ያህል ሰፊ እንደሆነ ቤተክርስቲያናችን እናየዋለን። ይሄ ደግሞ በስተ ምስራቅ በኩል የምናገኘው ደግሞ የካህናቱ መግቢያ ግን በዚህ አካባቢ መሆን አልነበረበትም። ይኸው በዚህ ይሄ ነው እንግዲህ። ወደዚህ ወደ ምስራቅ ስናይ ደግሞ ቤተልሔሙ ይቺ የምትታየን ቤተልሔሟ ናት። ይችኛዋ ማለት ነው። አዎ፣ ይቺ የምትታየን ቤተልሔም ትባላለች ማለት ነው። እንግዲህ ቤተልሔም ማለት እንደሚታወቀው የእንጀራ ቤት ማለት ነው። የእንጀራ ቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከቤተልሔም መገኘቱ እውነተኛ የመብል እውነተኛ መጠጥ መሆኑን በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ጀምሮ ሙሉ ታሪኩን የምናገኘው፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳለው ቅዱስ ስጋው ክቡር ደሙ ተዘጋጅቶ የሚመጣበት ቤተልሔም ውስጥ ነው ማለት ነው። ከቤተልሔሙ እንደገና መጥቶ ቀጥታ ወደ ቀራንዮ ወደ ቤተክርስቲያን ነው የሚሄደው ማለት ነው። ለምን ሆነ? ምክንያቱም ቤተልሔም ጌታችን የተገኘበት ነው፣ ስጋው ደሙ ማለት ነው የሚፈተትበት። ቀጥታ ሄዶ ቀራንዮ ደግሞ ያን ስጋው ደግሞ በአጠቃላይ ተሰቅሎ ዓለምን ያዳነው ቀራንዮ ስለሆነ ወደ ቤተክርስቲያን ካህናቱ፣ ዲያቆናቱ ቅዱስ ስጋውን ክቡር ደሙን ይዘው በመሶበ ወርቅ አድርገው፣ መሶበ ወርቋ ወላዲተ አምላክ እመብርሃን ናት። ከውስጥ ደግሞ መናው፣ እነሱም ዲያቆናቱም በቅዳሴ ሰዓት አንቲ ውእቱ መሶበ ወርቅ ንጹሕ ህቡእ ህብስት፣ አንቲ ውእቱ መሶበ ወርቅ ንጹሕ፣ ዲያቆን ይገዙኝ፣ እንተ ውስቴታ መና ህቡእ ህብስት ዘወረደ እምሰማያት ወሀበ ሕይወት ለኩሉ ዓለም ብለው በዜማ እያዜሙ የሚገቡት ማለት ነው። ስለዚህ ቦታው በነገራችን ላይ በጣም ሰፊ ነው። ወደዚህም እስከ ዳገቱ ድረስ ወደ ላይ ይወጣል ማለት ነው። ትልቅ ነው። እግዚአብሔር ይመስገን። የቤተክርስቲያኒቱ ርስት ደስ የሚል ነው። ዶሮ ግብር ላይ እንግዲህ ሰንበት ትምህርት ቤቱም ትንሽ ቀዝቀዝ እያለ ነበረ። አሁን እያንሰራራ ነው። ዛሬ ቅዳሜ ነው።
ለየት ያለ ነገር ይኖራል ተብሎ ይገመታል። ይሄ እርሻው የቤተ ክርስቲያኑ ይዞታ ነው ማለት ነው። እስከ ዳገቱ ድረስ ሰፊ ነው በጣም እና ይሄን ይመስላል ማለት ነው። እንግዲህ በውጭ ሀገር ያላችሁት ቤተክርስቲያናችሁ እነሆ ይሄን ይመስላል። ከብዙ ባጭሩ ሰማዕቱ ቅዱስ ጊዮርጊስ ዶሮ ግብር ኩልባይኔ ምስራቀ ፀሐይ ማን ነው? ዶሮ ግብር ኩልባይነ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ይሄን ይመስላል ማለት ነው። እንግዲህ እግዚአብሔር ለደጁ ያብቃችሁ። እኔ ለደጁ አብቅቶኛል። እናንተም ለደጁ ትበቁ ዘንድ ጸሎቴ ነው። እግዚአብሔር የልቦናችሁን መሻት ይፈጽምላችሁ። እንግዲህ እኔ ነበርኩኝ እስካሁን ያስተላለፍኩላችሁ። እግዚአብሔር ለሀገራችሁ ያብቃችሁ፣ ለቅድስት ቤተክርስቲያናችሁ ያብቃችሁ እላለሁኝ። ወስብሐት ለእግዚአብሔር።